35ኛው የአፍሪካ ህብረት የመሪዎች ጉባኤን ምክንያት በማድረግ በአዲስ አበባ መስቀል አደባባይ የሀገራቱን ታሪክ የሚያሳይ መድረክ ተዘጋጅቷል። ይሄ ደግሞ አፍሪካውያን እርስ በርሳቸው እንዲተዋወቁ ያግዛል ይላሉ ትዕይንቱን ሲጎበኙ ያገኘናቸው የተለያዩ የህብረተሰብ ክፍሎች።
እኛ አፍሪካውያን ያው በተለያየ ነገር አንድ አይነት ነን። ምክንያቱም በባህላችን አንዱ አፍሪካዊ ከአንዱ አፍሪካዊ ተመሳሳይ የሆነ እንትን ነው ያለ፣ አለባበሳቸው ጭምር ሳይቀር።
እኛ አፍሪካውያን እርስ በርስ በመያያዝ ውስጥ ልናዳብር የምንችላቸውን መልካም ነገሮች ሁሉ በዝርዝር የሚገልጽ ነው እና ይሄንን ሳየው ደግሞ እኔ ውስጥ ያለውን ነገር የሚደግፍ ሆኖ ስላገኘሁት አፍሪካን ዓለም ገና አላወቃትም፣ ማወቅ ባለበት መልክ አላወቀውም።
አንድ ሀገር ከአንድ ሀገር እርስ በርስ እንዲተዋወቅ፣ አፍሪካነታችንን በአንድነት እንዲበለጽግ፣ እንዲያድግ የሚያደርግ ነገር ነው። የሚረዳዳ ነገር ነው። ይደገፋል።
Okay, I am Camila.
ካሚላ ፍራንኮቪች እባላለሁ። ከቺሊ ነው የመጣሁት። ባህላቸውና ታሪካቸው በዚህ መልክ መቅረቡ ሀገራት እርስ በርሳቸው እንዲተዋወቁ ያግዛል። የመሪዎቹ ስብሰባም ችግሮችን በመለየት አብሮ ለመስራት በጣም ጠቃሚ ነው።
Can help in order to make that conversation or that dialogue better.
መሳይ እንግዳው እባላለሁ። ቱቶ ጀላቶ ውስጥ supervisor ነኝ። እየተቀበልን ነው። ካለባበስ ጀምሮ ያው አስተካክለን በተዘጋጀልን ሁሉ ነገር እንዳያችሁት ያምራል። ውጭው የአቀባበል ሁኔታው ያምራል። ያው እኛም ደግሞ እንደሱ ተዘጋጅተን እንግዳ ለመቀበል ተዘጋጅተናል።
አፍሪካውያን ብሩህ ነገን እውን ለማድረግ በትብብርና አንድነት ሊቆሙ እንደሚገባም ተናግረዋል።
I think it's very good that African countries
እንደዚህ አይነት የጋራ መድረኮች አንድነትን ለማጠናከር ያግዛሉ ብዬ አስባለሁ። እንደሚታወቀው እንደ ላቲን አሜሪካና አፍሪካ ያሉ ሀገራት በሀያላን ሀገራት የተለያየ ጫና ይደረግባቸዋል። ነገር ግን በጋራ መቆም ከቻልን እንዲህ አይነት ጫናዎችን መቋቋም እንችላለን። አፍሪካ ደግሞ ጠንካራ አህጉር ናት።
Strong continent.
ለየት የሚያደርገው already ኢትዮጵያ ፈርሳለች በተባለበት የመጨረሻው ሰዓት ላይ በእንደዚህ አይነት ሁኔታ ደምቆ መከበሩ ለእኔ በጣም ትልቅ የሆነ vision ነው የሰጠኝ።
ስለዚህ ሁሉም ሰው የየራሱን ኃላፊነት በአግባቡ መወጣት መቻል አለበት። ይህ የራሱን ኃላፊነት ደግሞ በአግባቡ መወጣት ሲችል አገሩን ከፍ ማድረግ ይችላል። አገሩን ከፍ ሲያደርግ አህጉሯን አንድ ላይ ከፍ እናደርጋል።
የአፍሪካ ህብረት ጉባኤ አስተናጋጇ ኢትዮጵያ ከብዙ ጫናዎች ማግስት ሰላም መሆኗን የምታበስርበት በመሆኑ ዜጎች ለዚህ አጋርነታቸውን ማሳየት እንዳለባቸውም ተጠቁመዋል። ለዶብ ሬዲዮና ቴሌቪዥን ድርጅት ዜና አስረሳው ገሼ፣ አዲስ አበባ።